እና ወንድማማች የሆኑ ህዝቦችን ተጠቃሚ የሚያደርገው የግዳቦ ግድብ መስኖ ፕሮጀክት ግንባታ ተጠናቆ ለምረቃ በበቃበት በዛሬው ዕለት በመካከላችሁ ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ደስታ በክልሉ መንግስት፣ ህዝብና በራሴ ስም ለመግለጽ እወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። መንግስት አርሶ አደሩንና አርብቶ አደሩን ህብረተሰብ ከዝናብ ጥገኝነት በማላቀቅ የዘመናዊ መስኖ ልማት ተጠቃሚ እንዲሆን በማስቻል የምግብ ዋስትናን ከማረጋገጥ ባሻገር በገበያ ተፈላጊ የሆኑ ምርቶችን በማምረት ኢኮኖሚውን ለማሳደግ በዘመናዊ መስኖ አውታር ዝርጋታ ሰፊ እቅዶች ነድፎ ተግባራዊ በማድረግ ላይ ይገኛል። በክልላችን የልማት ኮሪደርና የዋና ዋና ወንዞች ተፋሰስ ማስተር ፕላን ላይ እንደተመለከተው በክልላችን በዘመናዊ መስኖ ሊለማ የሚችልበት ከ700 ሺህ ሄክታር በላይ መሬት እንዳለ የሚገመት ቢሆንም እስካሁን ባለን መረጃ በዘመናዊ መስኖ የለማ መሬት መጠን ከ30 ሺህ ሄክታር ያልዘለለ በመሆኑ በዘርፉ የክልላችን ህዝቦች ተጠቃሚ ከማድረግ አኳያ ሰፊ ስራና ርብርብ የሚጠብቀን መሆኑ ያመለክታል። በክልላችን በመስኖ ልማት የህዝቡን ተጠቃሚነት ለማረጋገጥና በሁለተኛው እድገትና ትራንስፎርሜሽን እቅድ የተቀመጡ ግቦችን ለማሳካት የሚያስችሉ የመስኖ potential ልየታ ጥናት፣ 9 መካከለኛና ከፍተኛ ግድቦች ጥናትና ዲዛይን ስራ፣ የገጸ ምድር ውሃ በማይገኝባቸው አካባቢዎች የከርሰ ምድር ውሃ ክምችትን የሚያመለክቱና ለመስኖ አገልግሎት የሚውሉ የ8 ጥልቅ ጉድጓድ ቁፋሮ፣ ወደ 120 የሚጠጉ የአነስተኛና መካከለኛ መስኖ ፕሮጀክቶች ጥናትና ዲዛይን እንዲሁም ከ6000 ሄክታር በላይ መሬት በማልማት ከ19,000 በላይ አባወራዎችን እና እማወራዎችን ተጠቃሚ የሚያደርግ 58 አነስተኛና መካከለኛ መስኖ ፕሮጀክቶች ግንባታ ሂደት ላይ እንገኛለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ዛሬ የሚመረቀው የግዳቦ ግድብ መስኖ ፕሮጀክት በክልላችን በሲዳማ ዞን ሎካ አባያ ወረዳ ወደ 5000 ሄክታር የሚጠጋ መሬት እንደሚያለማ የሚጠበቅ ሲሆን ከዚህ ውስጥ 3000 ሄክታር መሬት ለተማሩ ወጣቶች የስራ ዕድል ፈጠራ የሚውል በመሆኑ ይህንን ተግባር የሚመሩ ከክልልና ከሲዳማ ዞን ጉዳዩ የሚመለከታቸው ሴክተሮች የተውጣጣ ቡድን ተዋቅሮ የመሬት ዝግጅትና የወጣቶችን ምልመላ ለማከናወን መርሃ ግብር ነድፎ እየተንቀሳቀሱ የሚገኙ ቢሆንም ከግድቡ የመስኖ ውሃን ወደ እርሻ ማሳ የሚያስተላልፈው የዋና ቦይ ግንባታ በወጣቶቹም ሆነ በአርሶ አደሮች እንዲለማ ከታሰበው የማሳ መሬት ሳይደርስ ግንባታው የቆመ ስለሆነ የዋና ቦይ፣ የሁለተኛ ቦይና ሌሎች ተያያዥ ለመስኖ ልማት ስራ አስፈላጊ የሆኑ ግንባታዎች በፍጥነት ተጠናቆ የተማሩ ወጣቶችና አርሶ አደሩ የመስኖ ፕሮጀክቱ ተጠቃሚ እንዲሆኑ በሚኒስቴር መስሪያ ቤቱ በኩል ቀጣይ ስራን ስለሚጠይቅ ትኩረት እንዲሰጥ በዚህ አጋጣሚ ለማሳሰብ እወዳለሁ።
ሀገራችን በውሃ የታደለች ለም መሬት ያላት አገር እንደመሆኗ የሀገራችንን ኢኮኖሚ፣ የህብረተሰባችንን ኑሮና ህይወት ለመቀየር እንዲህ አይነት ስራዎች ላይ ትኩረት ሰጥተን መስራቱ እጅግ በጣም አስፈላጊ ነው። ይህ ግድብ ዛሬ ስራ ላይ ጥቅም ላይ እንዲውል ሲደረግ በሀገራችን ኢኮኖሚ ውስጥ ያለው ጠቀሜታ እጅግ በጣም የጎላ ነው። የአካባቢያችንን ማህበረሰብ የሲዳማውንና የኦሮሞውን አርሶ አደር ህይወት፣ የወጣቱን ህይወት በመቀየር ረገድም ያለው ትርጉም እጅግ በጣም የላቀ ነው። ለኛ አንድ ተጨማሪ የኢኮኖሚ ጉልበት ነው ብለን ነው የምናምነው ይህ ግድብ። ስለሆነም በዚህ አጋጣሚ የፌዴራል መንግስትን ላመሰግን እወዳለሁ። ይህ ግድብ ለግብርና ምርታችን ብቻ ሳይሆን በዚህ አካባቢ ያሉ ተምረው እውቀትና ጉልበት እያላቸው የመከነውን የባከነውን የወጣቱን ጉልበት ጥቅም ላይ እንዲውል የሚያደርግ ፕሮጀክት ስለሆነ በተለይም የሲዳማና የጉጂ ኦሮሞ አርሶ አደሮችና ወጣቶች አሁንም በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ። ከአሁኑ ይህ ፕሮጀክት ስራ ሳይጀምር በተለይም በኦሮሚያ ወገን በአስር ሺዎች የሚቆጠሩ ወጣቶች ወደ ስራ ገብተው በመጀመር ላይ ይገኛሉ። ይህ በሚገባ ወደ ስራ በሚገባበት ወቅት በርካታ አርሶ አደሮች በመስኖ እርሻ፣ በአሳ እርባታ፣ በቱሪዝም ከፍተኛ ጥቅም እንደሚያገኙበት ምንም ጥርጥር የለውም እና ጥቅሙ የሀገርና እንዲሁም የማህበረሰባችን በመሆኑ ጥቅሙ የጋራችን እስከሆነ ድረስ ሁላችንም ይህ ፕሮጀክት የፌዴራል መንግስት ይህን ያህል ኢንቨስትመንት አውጥቶበት ለሀገሩና ለህብረተሰቡ ሲያበረክት እኛም የአካባቢው ነዋሪዎችና የክልል መንግስታት እንደ እንቁ ሀብታችን በማየት በሚገባ ልንጠቀምበት ይገባል ለማለት እፈልጋለሁ። ከዚህም ባሻገር እንግዲህ እንደ ሀገራችን እንደ ኢትዮጵያ ሀገራችንን አገር ሊያሰኝ የሚችለው ህዝቧና ኢኮኖሚዋ ነው። ትኩረት ሰጥተን ልንረባረብበት የሚገባው ከጭቅጭቅና ንትርክ ወጥተን በእንዲህ አይነት ጉዳዮች ላይ ነው። ሁልጊዜ 24 ሰዓት መስራት፣ መልፋት፣ መድከም የሚኖርብን። ዳቦን የማያስገኝ የፖለቲካ ንትርክ የእያንዳንዱን ድሃ ኢትዮጵያዊ ህይወት የማይቀይር የማይለውጥ የፖለቲካ ጭቅጭቅ ምናልባትም የድህነትን እድሜ የሚያረዝም ካልሆነ በስተቀር ችግርን ከኛ የሚያርቅ አይደለም። ስለሆነም ከጭቅጭቅና ከንትርክ ወጥተን ከምንም በላይ ለሀገራችን ሰላም፣ ቀጥሎም ፈጣሪ በሰጠን ሀብት መጠቀም እጅግ በጣም አስፈላጊ ነው። ሁልጊዜ ስለ ችግራችን፣ ስለ መከራችን፣ ስለ ድህነታችን ማውራት አስፈላጊ አይደለም። ሀብት አላጣንም፣ የጎደለን ነገር የለም። የጎደለን ነገር መስራት ነው። ስለሆነም አሁን በተጀመረው መንገድ አሁን በተጀመረው መልክ ሁላችንም ወደ ኢኮኖሚ ወደ ልማት ፊታችንን አዞረን ዓለም ከደረሰበት ጥግ ለመድረስ በጭቅጭቅ የተለወጠ አገር የለም። በንትርክ የተለወጠ አገር የለም። አገር የተለወጠው በመስራት፣ በመትጋት፣ በመልፋት ብቻ ነው። ስለዚህም ተባብረን አሁን በተጀመረው አይነት መንገድ የፌዴራልና የክልል መንግስታት እንዲሁም ህዝባችንም ተባብረን በልማትና በኢኮኖሚ ለውጥ ላይ መስራት መረባረብ አለብን እላለሁኝ።
የጊዳቦ ግድብ ስራ በመንግስት ወጪ የተሰራ በውሃ መስኖና ኢነርጂ ሚኒስቴር ባለቤትነት በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የውሃ መሰረተ ልማት ኮንስትራክሽን ዘርፍ ተቋራጭነትና በኢትዮጵያ ኮንስትራክሽን ዲዛይን እና ቁጥጥር ስራዎች ኮርፖሬሽን ተቆጣጣሪነት ሙሉ ለሙሉ በአገር አቅም የተሰራ ፕሮጀክት ነው። በመጀመሪያውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ውስጥ ሲገነቡ ከነበሩት የመስኖ ግድቦች ውስጥ አንዱ የሆነው ይኸው የጊዳቦ መስኖ ግድብ ፕሮጀክት 13,425 ኪሎ ሄክታር የሚበልጥ መሬትን የማልማት አቅም ያለውና በግራና በቀኝ በኩል በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ጉጂ ዞን አባያ ወረዳና በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ሲዳማ ዞን ሀንጣጤ ወረዳን ያለማል። አጠቃላይ ወጪው እስካሁን 1.236 ቢሊዮን ብር ነው። የፕሮጀክቱ ግድብ 5.8 ሜትር ከፍታና 335 ሜትር ርዝመት ያለው ሲሆን ከ62.5 ሚሊዮን ሜትር ኪዩብ በላይ ውሃ የመያዝ አቅም አለው። በግድቡ የሚለማው መሬት ውስጥ 8000 ሄክታር ለወጣቶች በኮሜርሻል ግብርና ለማልማት የታሰበ ሲሆን ቀሪው ለአካባቢው አርሶና ከፊል አርሶ አደሮችን ተጠቃሚ ማድረግ የሚችል ነው። ይህም ማለት 1920 በሙያው የተማሩ ወጣቶችን የያዘ 160 ኮሜርሻል መስኖ የሚያለሙ ኢንተርፕራይዞችን ይይዛል። ከዚሁም ጋር 20,000 ለሚሆኑ skill ያላቸው ተጨማሪ ስራ ፈላጊዎች የስራ እድልን መፍጠር ይችላል። ከዚህ በተጨማሪ ይኸው ልማት ሌሎች 10,850 እማና አባወራ አርሶና ከፊል አርሶ አደሮች ወይም አርብቶ አደሮችን ተጠቃሚ ያደርጋል። ክቡር ጠቅላይ ሚኒስትር፣ ክቡራን የክልል ፕሬዚዳንቶች፣ ከዚሁ ጋር አያይዤ መጥቀስ የምፈልገው ለወጣቶች ዝቅተኛ የኢኮኖሚ ደረጃ ላይ መገኘት ከፍተኛውን አስተዋጽኦ እያደረገ የሚገኘው የስራ አጥነት ችግር ነው። በሀገራችን ከጊዜ ወደ ጊዜ ወጣቶች የስራ አጥነት ሁኔታ እየተባባሰ በመሄዱ ምክንያት የማህበራዊ ቀውሶች እንዳይባባሱና ስራ አጥነቱ ኢኮኖሚው ላይ የሚያደርሰውን ጫና ለመቅረፍ እንዲሁም የመስኖ ልማት በማፋጠን የሀገሪቱን ተጠቃሚነት ለማሳደግ ይረዳ ዘንድ የተደራጁ ቀጥታ የሙያው ለምሳሌ መስኖ፣ ውሃ ምህንድስና፣ እርሻ፣ እጽዋት ሳይንስ፣ ሆርቲካልቸር፣ ግብርና ማሽነሪ፣ ሜካናይዜሽን እና ሌሎች ተያያዥ ሙያዎች ለምሳሌ ፋይናንስ፣ business management በመሳሰሉት መስኮች ለተመረቁ ምሩቅ ወጣቶች የመስኖ መሬትና ቴክኖሎጂ በማቅረብ በተቀናጀ የመስኖ ልማት ፕሮጀክት ተሳታፊ በማድረግ አቅማቸውን በመገንባትና ግብአት በማቅረብና ገበያ ተኮር ስራ በማሰራት ራሳቸውን ችለውና ጠቅመው ለኢኮኖሚው እድገት ለኢኮኖሚው ማደግ አስተዋጽኦ እንዲያደርጉ ማድረግ ጀምረናል። እንደ ጊዳቦ አይነት የመስኖ ስራዎችና በስፋት በስኳር ፕሮጀክቶች በተያዙ ከለሙ እንዲሁም ወደፊት ከሚለሙ የመስኖ ልማት አውታሮች ውስጥ የተወሰነውን ለወጣቶች በመስጠት ወደ ልማት ማስገባት እንዲቻል በ2011 የበጀት ዓመት በመንግስት በጀት ተመድቧል።
ይህ ግድብ ታናሽና ታላቅ የሆነውን የሲዳማና የጉጂ ሕዝብ ይበልጥ የሚያቀራርብ፣ አብሮ መስራት፣ አብሮ መልማት፣ አብሮ ማደግ፣ አብሮ መኖር እንደሚቻል የሚያሳይ ስለሆነ ወደፊትም የፌዴራል መንግስት የአማራና የትግራይ ሕዝብን የሚያስተሳስር፣ የአማራና የኦሮሚያ ሕዝብን የሚያስተሳስር፣ የአማራና የኦሮሚያና የደቡብ ሕዝብን የሚያስተሳስር፣ የኦሮሚያና የቤንሻንጉል ሕዝብን የሚያስተሳስር የጋራ ፕሮጀክቶች እየቀረጸ ህዝቦች በጋራ እንዲሰሩ፣ በጋራ እንዲያለሙና በጋራ እንዲለሙ የሚጠበቅበትን ስራ በተለየ ትኩረት እንደሚሰራ በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ትኩረታችን ግብርና እንዲሁም የመስኖ ልማት የሆነበት ዋናው ምክንያት በቅርቡ በአማራ ክልል ያስመረቅነውን ግድብ ጨምሮ እዚህ ዛሬ የተመረቀውን ግድብ ሙሉ በሙሉ ዲዛይን ያደረጉ፣ የሰሩ እና ለልማት ያዘጋጁ ሰዎች 100% ኢትዮጵያውያን ናቸው። ውሃ፣ መሬት፣ ጉልበት ብቻ ሳይሆን ያን አስተሳስሮ ማልማት የሚችል ጭንቅላትም በኢትዮጵያውያን መፈጠሩ ትልቅ ጸጋ ስለሆነ ሳያልፍብን መጠቀም ስላለብን በርካታ ግድቦች የመስራት ፍላጎት አለን። ግድብ ለመስራት የምነሳሳበት ዋናው ምክንያት ሰው ያለውን ነገር ሳያለማ የሌለውን መሻት የለበትም። ያለውን ውሃ፣ ያለውን መሬት፣ ያለውን ጉልበትና ያለውን ጭንቅላት ሳይጠቀም በሌሎች ኃይሎች የሚሰራና በብድር የሚሰራ የኢንዱስትሪ ዘርፍ ላይ ትኩረት መስጠት መነሳት ከሚገባን ቦታ አለመነሳት ስለሚሆን የኢትዮጵያ መንግስት በሚቀጥሉት ዓመታት ዋነኛ ትኩረት የሚሆነው መስኖና ግብርና ይሆናል። መስኖና ግብርና የምንልበት ምክንያት ይሄ ያያችሁት ውሃ፣ እርሻው በሺህ የሚቆጠሩ ሰዎች ስራ ማግኘታቸው ብቻ ሳይሆን እንዲሁ ተገድቦ እንኳ ቢቀመጥ ሀብት ነው። እንዲሁ ብናየው በራሱ በከባቢ ላይ የሚያመጣውን ውጤት ለእናንተ አልናገርም። አሳ ልናረባበት እንችላለን። ዛፍ ተክለን ባንተክልም በታችኛው ተፋሰስ እንዳያችሁት ከውሃው የተነሳ ከባቢው አረንጓዴ ሆኖ ለምለም ሆኖ እንዳማረው ውሃ ሕይወት የሚዘራ፣ ውሃ ሰላም የሚያመጣ፣ ውሃ ነገር የሚለውጥ ስለሆነ እየገደብን አካባቢያችን መቀየር፣ ለአሳ ልማት መጠቀም፣ ለእርሻ መጠቀም፣ መብላት እና መሸጥ መቻል አለብን። በልቶ የጠገበ ሰው ለፖለቲካ ሲከራከር ያምርበታል። በልቶ የጠገበ ሰው ጮሆ ሲሳደብ ያምርበታል። በልቶ የጠገበ ሰው አያርገውና ድንጋይ ሲወረውርም አርቆ ይወረውራል። ስንዴ እየለመነ ድንጋይ የሚወረውር ሰው ግን ያሳፍራል። ስለዚህ ስንዴ እየለመን ድንጋይ የምንወረውር ሳይሆን ስንዴ እያለማን ስንዴ እየበላን ሀሳብ የምንወረውር የልማት ትውልዶች እንድንሆን ግድብ ያስፈልገናል። በሁሉም የኢትዮጵያ ጫፍ በሄድንበት ጊዜ የምንታዘበው የኢትዮጵያ ሕዝብ ጭቅጭቅና ንትርክ ሰልችቶታል። የኢትዮጵያ ሕዝብ የሚፈልገው ልማት ነው። የኢትዮጵያ ሕዝብ የሚፈልገው ቀንና ማታ ሰርቶ መለወጥ ነው። ወንበር ላይ ተቀምጦ መጨቃጨቅ ብቻ ሳይሆን ወደ ሕዝቡ ቀረብ ብሎ የሕዝቡን ችግር አይቶ መፍታት የሚችሉ ሰዎች ይፈልጋል። ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ተደምረው አንድ ጠንካራ መንግስት አይወጣቸውም። ተደምረው አንድ ጠንካራ መንግስት ቢወጣቸው ኖሮ ኢትዮጵያ ይሄን የሚያክል መሬትና ውሃ፣ ይሄን የሚያክል የተማረ ወጣት ይዛ ስንዴ ባልለመነች ነበር። ስንዴ የሚያስለምነን መሬት ስላጣን ውሃ ስላጣን ሳይሆን ውሃና መሬት የሚያገናኝና ስንዴ የሚፈጥር መንግስት ስላጣን ነው። መንግስት የሚፈጠረው ከህዝብ ነው። መንግስታችን ዲሞክራሲያዊ ከሆነም የወለደው ያሳደገው ህዝብ ነው። መንግስታችን የማይሰራ ስልቹ የማይተጋ ከሆነም ከህዝብ የወሰደውን ነው የሚያደርገውና ህዝቡ ኃላፊነት እንዳለበት ተገንዝቦ ተጋግዘን ሁሌም እንደምንለው ተደምረን በእውቀት፣ በጉልበት፣ በሐሳብ ተሳስረን እችን ድንቅ አገር ልማቷን ማፋጠን፣ ሰላሟን ማፋጠንና ወደፊት እንድትጓዝ ማድረግ ከሁላችን የሚጠበቅ መሆኑን በዚሁ አጋጣሚ አደራ ማለት እፈልጋለሁ። ሁሉም ክልሎች፣ ለሁሉም ብሔሮች፣ ብሔረሰቦችና ህዝቦች እንዲሁም የተለያየ አጀንዳ ይዛችሁ ለምትታገሉ የፖለቲካ ድርጅቶች፣ መምህራንና ተማሪዎች የፖለቲካ የክርክር የጭቅጭቅ ጊዜያችንን 5 እና 10% አድርገን 70 እና 80%ቱን ወደ ልማት መቀየር ይኖርብናል። የኢትዮጵያ ህዝብ ቁጥር እያደገ፣ ስራ ያጣው ህዝብ ወጣት እያደገ፣ በገጠር ከ40% በላይ ወጣት ቤተሰብ ላይ የሚቀመጥበት ሀገር ትኩረቱን ማድረግ ያለበት ልማት ላይ ስለሆነ ስንሰዳደብ፣ ስንጨቃጨቅ ጊዜው እንዳያልፍ ተረባርበን ጭንቅላታችን አልምተን ሰላም በልባችን በአእምሯችን እንዲኖር አድርገን ሀገራችንን በተባበረ ክንድ በመቀየር አካባቢ ሀገራት ከኛ ተምረው እንዲቀየሩና ምስራቅ አፍሪካ የሚሰደዱላት የሚጠሏት የሚሸሿት ሳይሆን የሚመጡባት ባለታሪክ ለም ሀገር እንድትሆን ከጎረቤት ሀገሮችም በሰላምና በትብብር አብረን እንድናድግ ሁሉም ዜጋ ጠያቂ ብቻ ሳይሆን ኃላፊነት ያለበት መሆኑን ተገንዝቦ በጋራ ክንድ ወደ ልማት ትኩረት እንድናደርግ አደራ ማለት እፈልጋለሁ። መንግስታችን ምርጫው እስከሚደርስ ጊዜ ድረስ እና በምርጫው ዳግም ማሸነፉን እስከሚያረጋግጥ ድረስ በገባው ቃል መሰረት በፖለቲካው፣ በኢኮኖሚው፣ በማህበራዊ ዘርፍ ስር ነቀል ሪፎርሞች እያካሄደ ሳምንቱን ሙሉ በመስራት ኢትዮጵያን ወደሚቀጥለው ደረጃ ለማሸጋገር ያለው ቁርጠኝነት አሁንም ተጠናክሮ የሚቀጥል መሆኑን ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
Mishire tana loazo, mishire tana sarazo, mishire tana loazo.